የሆነባት ምክንያት የባዩሽ ምክንያት ነው። እና አሁን ላይ እንዳያችሁት አንድ ሰው ማስተካከል የሚችለው እሱ ነው። እሱም የሰላም በፊት ያን ሁሉ መከራና በደል ያደረሰባት ጓደኛዋ ሲሆን ሰላምም እንዲመለስ አልፈልግም በማለት ተናዳለች። ግን ይህን ሁሉ ሀና ገብታበት ሀና ታስተካክለዋለች የምትሉስ ወይዘሮ ሜላትም አሁን ላይ ያላት አስተያየትና ሀሳብ ለሀና በጣም ደስ ይላል። ቤተሰቦች እርግብ ግን ሁሉ ነገሯ ምንም እያማረኝ አይደለም። መጨረሻዋን ማየት በጉጉት እየፈለገ ወይም የጓጓ ካለ እስኪ ሁላችሁም እኔ በሉኝ። አሰላሙ አሌይኩም ወራህመቱላሂ ወባረካቱ። ውድና የተከበራችሁ ውድ ቻናሌ ቤተሰቦች ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ። እንዲሁም ክርስቲያን እህት ወንድሞቼ፣ ውድ ኢትዮጵያውያኖች በሀገርም በውጭም የምትገኙ በያላችሁበት ሰላማችሁ ይብዛ። ሀገራችንን አላህ ሰላም ያደርግልን። ሁላችሁም ለዚህ ቤት አዲስ ከሆነ subscribe ማድረጋችሁን እንዳትረሱ። እንዲሁም ነባር ቤተሰቦቼ ስለምሰጡኝ አስተያየትና like፣ share እያደረጋችሁ ከጎን የሆናችሁ ስለምታበረታቱኝ እጅግ ከልብ አመሰግናለሁ። ዛሬ የክፍል 64ን አይተን 65 ምን ሊፈጠር ይችላል? ተምቹ እርግብን እንደዛ አድርጎ በማስጨነቁ እጅግ በጣም ደስ ብሎኛል። እኔ ለምን ሀናን ያስከፋሻት በዚህ ምክንያት ከሆነ አንቺ ካለሽበት ብሎ አስጨንቋታል። ነገር ግን እሷ ከሱ ፊት ፈሪ መሆኗን ሳይሆን ጀግንነቷን ለማሳየት ብሞክርም በኋላ ላይ ግን እያስጨነቃትና ዛታ እንደጣለባት እንዲሁም ሀናን ይዛ አንቺ ወንበዴ ይዘሽ ልታስደበድቢ በማለት እንድታስተወው ሞክራለች። ግን ተምቹ በፍጹም ይሄን ነገር አይተውም። በሀና የመጣ ይጋፈጠዋል ብዬ ተስፋ አለኝ። ይህም ነገር ደግሞ በጣም ሀሪፍ እርሳ ነው። ስለዚህ አሁን ላይ የድርጅቷንም የወይዘሮ ሜላትን ሀና ታስተካክለዋለች። በሀና እርግጠኛ ነን እንኮራል የምትሉ እስኪ እንዲሁም አቶ መስፍን ለትምህርት ቤት የሚያስፈልግሽን ሁሉ ሁሉ እንደ አባት አይተሽ ሁሉ ነገር እኔ አልጎጎንሽ ነኝ በማለቱ ደስ ያለው ማን ነው? እንዲሁም ድንብላል ደግሞ ደስ ያለችው እንደ ዛሬ እኔ ደስ ብሎኝ አያውቅም። የወይዘሮ ባዩሽ ከሆነች እኔ አበቃ እያልኩ ነበረ። ግን አቶ መስፍን የገባበት ነገር ሁሉም ነገር ጥሩ ነው ብሎ የሚያስብ እንደኔ አቶ መስፍን እንዳያችሁት እርግብን ራሱ ሜላትም አሁን ላይ እርግብን እየጠረጠረቻትና የሆነ አስተያየቷ ሁሉ እጅግ የሚገርም ነው። ለሀና ያላት ቅርበት ያንን ሁሉ ግፍና መከራ አሳልፋባት፣ አሁን ላይ ግን ያለው ቅርበት እጅግ ደስ የሚል ነው። ስለዚህ ይህ ነገር ደግሞ በጣም ሀሪፍ ነው ትላላችሁ ቤተሰቦች። ድንብላልም በገጠረኛ እየዘፈነች ዘናፈታ ስታደርጋቸው የነበረ ሰላምዬንና እንዲሁም ሙናሴን ወደዋታል። እሷም ደስ የምትል ልጅ ነች። ይህ ማለት ደግሞ ሀንዬንም እንደዚሁ ወዳታለች። እንደመጣች ሳታቂ ነው እንደ ሳምሽኝ እስከምትላ ድረስ ተገርማለች። ድሀ እኮ በነገራችን ላይ እጅግ ደስ የሚል ነው። ንጹሕ ልብ ያለው ለፍቶ አዳሪ አለ አይደለ? ደግሞ ገጠር መወለድ እንዴት ደስ ይላል። የሆነ ነገሮችን በቃ የማያካብድ ወጉ ባህሏን ያረሳች እውነትም ድንብላል ሰላምዬ ግን አለመሳቅ አልችልም። እዚህ ጋር ያለ ህይወት ታሪክ እኮ ነው። በነገራችን ላይ የከተማ ልጅና የገጠር ልጅ እኮ ልዩነቱ እዚህ ጋር ነው። ግን ስምሽ ምንም ሊገባኝ አልቻለም ብላ ስትጠይቃት አንቺን የምታክል ሴትዮ አሁን አላቅም እንዳትይኝ ድንብላል ብላ ለዳቦ ቅመም መሆኑን እንዴት እንደሚጥም ሁሉ ነገር አስረድታ በባህላችን ዘና ስታደርጋቸው እርግብ ተብዬዋ መታ በመሀል አቀራጨሰቻት። ግን እርግብ ቀንሽን ጠብቂ፣ ድንብላል ለሀና ግዛ ምስጢርሽን ሁሉ የምታወጣው ድንብላል ናት የምትሉ እንደኔ አሁን ላይ ወይዘሮ ሜላትም ያላት አመለካከትና ያላት አስተያየት አሁን ላይ ለሀንዬ ትልቅ ደስ የሚልና ድሉ ለሀንዬ እየሄደ ነው የምትሉ እንዲሁም የተምቹ አጎት ባደረገው ምርመራ እንዲሁም ዛሬ አሴር በተከታተለው ነገር ሁሉ የሆነ ፍንጭ እናገኛል። ደስ የሚል መረጃ ብዬ ተስፋ አለኝ። ውድ ቤተሰቦቼ ግን ወይዘሮ ሜላት ያንን ልጅ ከመለሰችው ዛሬም ነገም ሰላምዬ ሰላም አታጣም ወይንም ሰላም አኮንም። ስለዚህ ይህን ነገር ደግሞ ለሀና ሄዳ ስታማክራት በጣም ደስ የሚሉት ነገር ልክ ስጋ ይነግራል እንደሚባለው ስጋዋ ነግሯት ሀንዬን ልክ እንደ እህቷ ነው ከበፊቱ የምታያት። ይህም ደግሞ እንዲቀርባት ያደረገቻት ሀና መልካም ልጅ በመሆኗና ጠንካራ በመሆኗ ሰላም ከእሷ ብዙ ነገሮችን ተምራለች። ያ ማለት ደግሞ ዛሬ ምከሪኝ፣ እንዴት ነው የወደድሽ ሰው መጥላት የምችለው በማለት ከሀና ቤት ሄዳ ተማክራለች። ይህን ሀሳብ ደግሞ ሀንዬ ገብታ ከዚህ ነገር ነገሮችን ታስተካክላለች፣ ያም ልጅ ይቀራል የማለት ሀሳብ አለኝ። የእናንተን አስተያየትና የእናንተን አመለካከት ደግሞ ብታስቀምጡልኝ ደስ ይለኛል ውድ ቤተሰቦቼ። ለማንኛውም ዛሬ እኔ የብልጥ ደስ ያለኝ ድንብላል ነው የተደሰትኩባት። አገሯን ባህሏን ረስታ አንዳንዷ ብኮል ብዙ ነገር ታደርጋለች። እሷ ግን በሀገሯ በባህሏ ደስ የሚል ጸባይ ያላት ለሀቅ የምትኖር ናት። ስለዚህ አንደኛይቱ ሀና ነች የመጣችው። ይችኛይቱ ሀና ስኮን ይችኛይቱ ሀሴት ስኮን፣ አሁን ድንብላል ደግሞ በሀና መታለች። ይህም ደግሞ በጣም ደስ የሚል ነው። ምክንያቱም ሁላችንም ባዩሽ አመጣቻና ብለን በጣም በቃ ተናደናል። አብዛኞቻችን comment ድራማውን አስጠላ፣ አጃጃላችሁት ምናምን እያላችሁ ነበረ። ስለዚህ ለሁላችሁም እንኳን ደስ አላችሁ። ድንብላል ሳኮን ሀና ብላችሁ ብትሰይሟ ደስ ይለኛል። እኔ ለሀና ደግሞ ብዙ ነገሮችን ከእርግብ ታግዛታለች ብዬ ተስፋ አለኝ። ውድ ቤተሰቦች የእናንተንም አስተያየት ደግሞ አስቀምጡልኝ። የተጨነቃችሁ ያሰባችሁ ሁሉ የባዩሽ ሳኮን የአቶ መስፍን ነው። ይሄንም ደግሞ አሁንም ሰራተኛ መጣይ ብላ ባዩሽ ባትነግራት እና ደስ ይላል እላችኋለሁ። ውድ ቤተሰቦች አቶ መስፍንና እንዲሁም ሜላት በመግባባታቸው ቤታቸውን ቀጥሎ በመብራታቸው የማይፈታ ችግር የለም። አንዱ ለአንዱ ሲሆን ግን እጅግ በጣም ይከብዳል እና አሁን ላይ በጣም ደስ የሚል ሁኔታ ነው ያሉት። ያም ይሁን ያ ደግሞ በነገራችን ላይ ሁሉም ነገር አሁን ከሁሉም የበለጠ የእርግብ መጋለጥ እንዲሁም ወይዘሮ ሜላት ለሀና ያላት አስተያየት መመለሱ እጅግ በጣም ደስ ብሎኛል። ብቻ ይህ የኖላዊ ድራማ በሰዓቱና በጊዜው ይለቀቅልን፣ ሰዓት ይከበር፣ ጊዜ ይከበር የምትሉ ሁላችሁም የተቀረው ነገር ሀሪፍና አስተማሪ ድራማ ስለሆነ ሁሉም ሰው በጉጉት ስለሚጠብቀው ጊዜና ሰዓት ይከበርልን ነው የምለው። ውድ ቤተሰቦች የእናንተን ሀሳብና እንዲሁም አስተያየታችሁን በ comment ላይ አስቀምጡልን። እና ዛሬ የተጨነቃችሁ ሁሉ በድጋሚ እኔ ድንብላል በጣም ነው የተመቸችኝ። ከነስሟ ድንብላል ደስ የሚል ነገር ነው። መጀመሪያው ደስ ያለ ደግሞ መጨረሻውን አሳምር ነው የሚባለው። ስለዚህ ለሀንዬ ታግዛታለች። ሀና አሁንም የወይዘሮ ሜላትን ድርጅት ታስተካክለዋለች ብሎ የሚኮራባት ማን ነው እንደኔ? ያን ልጅ ሳይመጣ ለሰላምዬ ስትል መፍትሄ ሲፈልጉ አማክሪ ብላ ሄዳ ስለነገረቻት ሀና ድርጅቱን በሷ ታስተካክለዋለች የምትሉ እንደኔ የሚኮራባት። ስለዚህ ወይዘሮ ሜላት ይበልጥ እየቀረበቻት ትመጣለች። ይህ ማለት ደግሞ ለሀና እጅግ የተስማማ ነገርና በዚህ የቤቱ ሚስጥር ድንብላል ታጣራለች፣ ሁሉ ነገር ይፋ በይፋ ይሆናል የምትሉ እና ውድ ቤተሰቦቼ የዛሬው ቆይታ ይሄን ይመስል ነበረ። ቪዲዮን ከወደዳችሁት like፣ share፣ subscribe ማድረጋችሁ እንዳትረሱ። በአዲስ ቪዲዮና በአዲስ ርዕስ እስከምንገናኝ ድረስ በያለንበት የዓለም ዳርቻ ሰላማችን ብዝት ብዝት ይበልልኝ። السلام عليكم ورحمة الله وبركاته።